ቤዛ ራሷ መታ ነው ኤላን ተጠቅምሽበት ለምን ዞር አትይም ብላ መከረችኝ። በእርግጥ ባርኪ፣ እኔ ለቤዛ ብሩን አትስጣት የማለት መብት ላይኖረኝ ይችላል። ግን እውነቷን ስነግርህ ቤዛ አንተን ፍለጋ አይደለም የመጣችው፣ ገንዘብ ፍለጋ ነው አንተ ጋር የመጣችው።
ቆይ አደይ ልጠይቅሽ፣ አንቺ እኔን አትወጂኝም?
እወድሃለሁ። ጥሩ ሀሳቢ ወንድሜ ነህ ዴቭ፣ ግን አላፈቅርህም። በቃ ልዩነታችን ይሄ ነው።
እሺ እንደ ፍላጎትሽ። ግን አንድ ነገር እንድታቂ የምፈልገው ነገር ሁሌም እኔ ካጠገብሽ አለሁ። ሁሌም ዝግጁ ስትሆኚ ከጎንሽ ነኝ።
ቤዛ።
ምንድን ነው ባርኪ?
ምን ነው በሰላም ነው ባርኪ?
መኝታ ቤትም የለችም ቤዛ። የት ሄዳ ነው?
አይተሻታ?
ወይ ባርኪ።
ለሊ ምንድን ነው ያልሻት?
ለሊ ምን? እሷን ደግሞ ምን አልኳት?
ለምንድን ነው ወደ ህይወቴ ተመለሰሽ የመጣሽው?
ማለት አልገባኝም። እኔ መች አስቤ የመጣው ፈጣሪ አይደለ እንዲያገናኘን።
ውሸታ ሰሚያለሽ? ውሸት አልፈልግም። እሺ እውነታው እንድትነግሪኝ ነው የምፈልገው። ለምንድን ነው ያሸሽኝ?
የምን ውሸት ነው ባርኪ? ቆይ ማን ነው እንዲህ ብሎ የሞላክ?
ባርኪ ምን ነው የተፈጠረ ነገር አለ እንዴ? ስለ ቤዛ የሰማው ነገር አለ?
ቤዛ አታላኛለች። ቆይ ሁሉ drama ለምን አስፈለገ? ይህን ያህል ስታጃጅኝና ገንዘብ ስትወስጂ የነበረው ለምንድን ነው? ያልገባኝ ነገር ወንድምሽንም እንደዛ እንዲያደርግ ነግረሽው ነበር? ለአራጣ አበዳሪዎችም እንደዚህ እንዲያደርጉ drama እንዲሰሩብኝ ነግረሻቸው ነው? ቆይ ሁሉ ነገር ለምን አስፈለገ? ምን አራኩሽ? እኔ ምን በደልኩሽ?
እኔን መነኝ።
ዝም በይ አንቺ። አንዱን ጥፋት ለመሸፈን ሌላ ውሸት አትዋሽ። አሁኑኑ ከዚህ ሻንጣሽ ይዘሽ ከቤት ውልቅ በይልኝ እሺ? ድጋሚ ላይሽ አልፈልግም።
እሺ እሄዳለሁ፣ ግን አንተና ኤላ ለእናቴ ቃል የገባችሁልኝ ነገር ሳታደርጉልኝ ቆይ ወዴት ነው የምሄደው?
ጭራሽ ይህንኑ ነገር ካወቅኩ በኋላ ለአንቺ አሳልፌ ገንዘብ ልስጥሽ? ምን አይነት ደፋር ሰው ነሽ አንቺ?
እንዴ እና በባዶ እጅ ልታባርረኝ ነው?
አንቺ ቆይ ትንሽ አታፍሪም? ቆይ ከኔ ምን ብለሽ ነው ገንዘብ የተቀበልሽ?
ከአንተም ገንዘብ ተቀብላለች እንዴ?
አዎ ባርኪ፣ እናቴ ታመመች ስትለኝ የተወሰነ ገንዘብ ሰጠኋት። ቆይ አንቺ ትንሽ አታፍሪም?
ጀብድ እንደሰራ ሰው ነው ከፍቅር ጋር እንደዚህ የምትነጋገሪው? እኛም ከዚህ ውጭ።
ማን ነው እንደኔ የቤዛ ተንኮል ስለተጋለጠ ደስ ያለው? እስቲ like በማድረግ አሳዩኝ። እኔ የለሊ ጀግንነትና እውነተኝነት አድናቂ ነኝ። እውነተኛ ናት፣ ታማኝ ናት፣ ለምትፈልገው ነገር ጠንካራ ናት። እስቲ እንደኔ የምታደንቋት ሀሳባችሁን comment ላይ በመግለጽና like በማድረግ አሳዩት። ባርኪ ብሩን ሳይበላ የቤዛ ተንኮል ላይ ስለደረሰበት ደስ ብሎኛል የምትሉ ሀሳባችሁን ግለጹ። ቤዛ ግን እንዲህ በቀላሉ ከህይወታቸው ትወጣለች የሚል ሀሳብ የለኝም። መበቀል ያለባትን እነ ፍቅርን እነ ለሊን ሳትበቀል ወደኋላ ትላለች የሚል ሀሳብ የለኝም። እናንተ ምን ትላላችሁ? እንወያይበት። ቤዛ ብዙ እቅድ ነበራት። ብዙ ገንዘብ ይዛ መሄድ ነበር እቅዷ። ከእያንዳንዳቸው ከተለያየ ወገን የመቀበል ነበር ሀሳቧ። ከዴቭም ከባርኪና ከኤላ ልትወስድ ነበር። ሳይሳካላት በመቅረቱ እንዲሁ በቀላሉ ዝም ትላለች ብላችሁ ታስባላችሁ? አይመስለኝም። አደይም የዴቭን ፍቅር ለመቀበል አሁንም ፈቃደኛ አይደለችም። ከወንድምነት በተለየ ለሱ የተለየ የፍቅር ስሜት የለኝም እያለች ነው። ለራሱም ግልጹን ነግረዋለች። እንግዲህ ፍቅር በሁለት አይሆንም። የቤዛ ተንኮል መጋለጡ አስደስቶናል። የፍቅር ተንኮልስ፣ አሁን ከጀርባ የማጥቃቷ ነገርስ፣ ለአደይ ሁለት መልክ የምታሳያትን ነገርስ ይደረስበት ይሆን? በጉጉት እንጠብቃለን። በቅርብ የምንለቃቸው አዳዲስ ድራማዎች እንዲደርሷችሁ ቻናላችንን like እና subscribe በማድረግ ቤተሰብ ይሁኑ። እንዲሁም ሀሳብ አስተያየታችሁን comment ላይ በመግለጽ ብርታት ስለምትሆኑን እናመሰግናለን።